ምን ስብከት አለ? ምን ክርስትና፣ ምን ትምህርት አለ? ከኢየሱስ ውጪ ምን እንላለን?
ወደ ጻድቃን ጥበብ ወደሚለው ትምህርታችን እንመጣለን። እሁድ እሁድ ይህንን ለማስተማር እንግዲህ ረጅም ሳስብ ነበረ። ዛሬ ላይ ትንሽ የተወሰኑ ሀሳቦችን እንነጋገራለን። የጻድቃን ጥበብ የሚለው ብዙ አንቆይም፣ ባለን ደቂቃ እንማራለን ማለት ነው። የጻድቃን ጥበብ የሚለው ቀጥታ የተጠቀሰ ቃል ነው። By the way የጻድቃን ጥበብ የሚል በመጽሐፍ ቅዱስ ውስጥ አለ። እግዚአብሔር ነገሮችን በሱ እንኳን ዓለም ውስጥ ወደ ውጤት ያመጣው ራሱ ጋር በተገኘ wisdom ነው። በእግዚአብሔር ዘንድ በተገኘ wisdom ነው ነገሩን የሰራው፣ ውጤት ያመጣው። የትኛውንም ነገር ካያችሁ እግዚአብሔር wisdom እንደተጠቀመ መጽሐፍ በግልጽ ይነግረናል። እግዚአብሔር በጥበቡ ነው ምድርንም ሰማዩንም ሁሉንም ያጸናው ይላል። እግዚአብሔር አንድ ጥበብ አለው። የእግዚአብሔር ጥበብ ደግሞ ለእግዚአብሔር work አድርጎለታል፣ ሰርቶለታል። ልክ እንዲሁ ከሰው ልጆች ጋር ባለው ግንኙነት በጽድቅ ጉዳይ ላይ እግዚአብሔር ሰዎች ወደ ራሳቸው ሳይሆን ወደ እሱ ጥበብ የሚመጡበትንም ድርጊት አድርጓል። ይሄ ድርጊት አንድ አካል እውቅና የሚያገኝበት እንደሆነ አሁን ሳነብላችሁ understand ታደርጋላችሁ። ጥበብ ግን ምንድን ነው ካላችሁኝ፣ ጥበብ ግን ምንድን ነው ከተባለ በመጽሐፍ ቅዱስ ውስጥ በሁለት መልኩ define ተደርጓል wisdom። አንደኛው አንድን ስራ ለመስራት ቀላል የሚያደርግ መንገድ ነው ብሎ ተርጉሞታል መጽሐፍ ራሱ። መክብብ መጽሐፍ ላይ ምን አለ? ጥበብ በሌለበት ቦታ ብዙ ኃይል ይወጣል። ጥበብ ከሌለ ለምሳሌ በ3 ሰዓት የምትቆርጡትን ዛፍ 3 ወር ይፈጅባችኋል wisdom ከሌለ። Wisdom ምን ያደርጋል አለ? መቁረጫውን እንድትስሉት ያደርጋችኋል ብሎ wisdom ምን አለ? በደሎዶ ከመደብደብ በተሳለ መቁረጥ ነው ብሎ አስቀምጧል። መክብብ ምዕራፍ 9 ላይ ወይ 10 ላይ ማለት ነው። 10 ላይ፣ መክብብ 10። ስለዚህ ጥበብ የተጠቀሰበት ቃል የነገርን ውጤታማነት በቀላል መንገድ ማድረግ ተብሎ የተቀመጠው wisdom፣ definition of wisdom ነገርን በምን ማድረግ ነው? ውጤትን በቀላል መንገድ ማምጣት ተደርጎ ተተርጉሟል። ሌላኛው wisdom ጥበብ የሚባለው ነገር ሐሳብን ወይም እውቀትን ተግባራዊ ማድረጊያ መንገድ ተብሏል። ሰማችሁ ይችላችሁ። ይሄ ከዚህ definition ነው መንፈሳዊ ዓለምም ነገሩን shape ያደረገው ወይም ነገሩን የገለጠው። ስሙኝ፣ ጥበብ ድርጊትን በቀላል መንገድ ማከናወን ነው። ሌላ ደግሞ ሐሳብና እውቀትን ተግባራዊ ማድረጊያ መንገድ አድርጎ መጽሐፍ ቅዱሳችን ላይ ተርጉሞታል። ስለዚህ አንድ ይሄንን ቃል የተቀመጠበትን ነገር ተነስተን የጻድቃን ጥበብ ምንድን ነው? ሉቃስ ምዕራፍ 1 ላይ ከቻላችሁ ትሄዱና ከቁጥር 12 እስከ ቁጥር 17 ድረስ እናነባለን። አንድ ሰው ወደዚህ ወደ ጻድቃን ጥበብ ሰዎችን ለመመለስ እግዚአብሔር ያስነሳውን እሱ ላይ መሰረት ስለሚያደርግ ትምህርቱ ወደዛ እንሄዳለን። እንደዚህ ይላል ቁጥር 12 ላይ፣ ሉቃስ 1 ቁጥር 12 ላይ፣ ዘካርያስም ባየው ጊዜ ደነገጠ፣ መልአኩ በተገለጠ ጊዜ። ዘካርያስ ትዝ ይላችኋል። ተራው ሆኖ ለማጠን ገብቶ ነበረ ለአገልግሎት። አገልግሎቱን እያከናወነ እያጠነ እያለ የእግዚአብሔር መልአክ ተገለጠ። ዘካርያስ ማለት ያረጀ ሰውዬ ነው። ሚስቱም ኤልዛቤት አርጅታለች። ልጅ አይወልዱም ነበረ ለረጅም ጊዜ። ግን ተራው ደርሶ እያጠነ እያለ፣ እጣኑን አገልግሎቱን በመቅደስ ውስጥ እያደረገ እያለ መልአክ ተገለጠለት። መልአክ ሲገለጥለት ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። ደንግጦ ፍርሃት ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ አለው። ወንድ ልጅ ትወልድልህ ጸሎትህ ስለተሰማ ነው። እንዲህ ይላል፣ ደስታና ተድላም ይሆናል፣ በመወለዱም ብዙዎች ደስ ይላቸዋል። አሁን ላንተ እግዚአብሔር በሚሰጥህ በአብራክ ክፋይ ወይም በሚወለደው ዮሐንስ ምን ይሆናል አለ? በጣም ብዙ ሰዎች ደስተኛ ይሆናሉ፣ ደስ ይላቸዋል። ደስታና ተድላም ይሆናል። ብዙዎች በመወለዱ ደስ፣ በጣም ይገርመኛል። By the way በመወለዱ ብዙዎች ደስተኛ ይሆናሉ አለ። አንዳንድ ሰዎች በመወለዳቸው ዓለም ትጠቀማለች። ለብዙዎች ደስታ ሆነው የሚወለዱ ሰዎች አሉ። አሜን፣ እስቲ አሜን በሉ። መወለዳችሁ ለብዙዎች ደስታ ይሁን።
አሜን ነው ወይ? መኖራችሁ የአንዳንድ ሰው መኖሩ ብቻ እንደው ልደቱን ስታከብሩ እንኳን ተወለድክልን የምትሉ ሰውዬ የለም አለ እኮ፣ እንኳን ተወለድክ ይላል። መኖሩ የሆነ ነገር ስላዋጣ እንደዚህ አለው። በዚህ ሰውዬ መወለድ አሳብ እያለ ነው አንድ እና በመወለዱ ብዙ ደስታ ለሰው ልጆች ይዞ ይመጣል አለ። በመወለዱ ምክንያት አለ። ሰውየው የብዙ ሰዎች ደስታ የሆነበት ምክንያት በራሱ ሳይሆን በተወለደበት ተልእኮ እንደሆነ መጽሐፍ ግልጽ ያደርግልናል። አንድ ተልእኮ ይዞ ስለመጣ ነው ይለናል። ከእስራኤልም ልጆች በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። አሁን ሰውየው ደስታ የሆነው ብዙዎችን ወደ ማን? ወደ እግዚአብሔር ይመልሳል። የደስታ ምንጭ ሳይሆን ሰዎች ደስታ ወደሚያገኙበት ይመልሳቸዋል ነው። ስለዚህ ሰውየው በጠቆመው ነው ለዓለም ደስታ የሆነው። አንድ ድርጊት አለው አለ። ምን ያደርጋል? ብዙዎችን ወደ አምላካቸው ፊታቸውን ያዞራል አለ። ወደ እግዚአብሔር የሚጠቁም ስለሆነ ለብዙዎች ደስታ ይሆናል አለ። ከእስራኤል ልጆች ብዙዎችን ወደ ጌታ ይመልሳል ካለ በኋላ እነርሱም ስሙ የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች ካለ በኋላ የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል ይሄዳል። አሁን ይሄ ሰውዬ ለብዙ ሰዎች ደስታ የሚሆነው የሰዎችን ፊት ወደ እግዚአብሔር የሚመልስ ነው። የተዘጋጁትን ደግሞ ልቦች የልጆችን ወይም የአባቶችን ልብ ወደ ልጆች፣ ሌላ ቦታ ላይ የልጆችን ወደ አባቶችም ይጨምርበታል። እዚህ ጋር ግን የአባቶችን ልብ ወደ ልጆች deliberate ነው የተቃለው። እዚህ ጋር የተጠቀሰበት ቃል የአባት ወደ ልብ መምጣት ያለበት አባትነት ውስጥ በጣም ብዙ እውቀት ስላለ ልጅነት ውስጥ የተፈለገው ነገር የማይታዘዙ ልጆችን ወደ ጻድቃን ጥበብ ለመመለስ አባቶች የሚያስፈልጋቸው አንድ ልብ አለ የሚል ነው። ወደ ኋላ እንመጣበታለን። ያስቀምጣል። ግን የማይታዘዙ ልጆችን ግን ወደ ጻድቃን ጥበብ ምን ይላቸዋል? ይመልሳቸዋል። ስለዚህ የማይታዘዙ ልጆችን ወደ ጻድቃን ጥበብ የሚመልስ አንድ በመወለዱ ለብዙ ሰዎች ደስታ የሆነ ሰውዬ አለ ይላል። አሁን ዮሐንስ የመጣበት የኤልያስ መንፈስ አለ በኢየሱስ ፊት የሚሄድና መንገድ የሚያዘጋጅ ነዋል። የዮሐንስ መልእክት የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የሚል ነው። ስለዚህ የመጣውም ሰውየው በኤልያስ መንፈስ ነው። በኤልያስ መንፈስ ማለት በጣም እችን ነገር ማወቅ ያስፈልጋል። የኤልያስ መንፈስ የሚባል አለ እያለ አይደለም መጽሐፍ። እሺ፣ የኤልያስ መንፈስ ማለት ኤልያስ በተላከበት የተልእኮ ባህሪ ማለት ነው። ትዝ ይላችኋል። ኤልያስ ሲመጣ የመጣው መንፈሱ የማን ነው? እግዚአብሔር ነው ለተለያዩ ሰዎች መንፈስ የሚሰጥ። የኤልያስ መንፈስ ተብሎ ግን በዚህ አቅጣጫ የተጠቀሰው ቦታ ላይ ሁሉ የኤልያስ የተልእኮ ባህሪ ነው። ኤልያስ የተላከ ነው። የተላከውም አንድ ነገር ለማድረግ ነው። ሰዎችን ወደ ማን ለመመለስ ነው? ወደ እግዚአብሔር ለመመለስ ነው። ትዝ ይላችኋል። የበኣል አማልክቶች በነበሩበት ጊዜ በእሳት የሚመልስ አምላክ ይሁን አለ። እግዚአብሔርን አስተዋወቀው ለትውልዱ። ካስተዋወቀ በኋላ ምን አደረገ ሰውየው? የብዙዎችን የበኣል ነቢያትን አስገደለ። ወደ እስራኤል ማን ተመለሰ? ድጋሚ ያህዌ ተመለሰ። ስለዚህ ኤልያስ መንፈስ ማለት ሰዎችን በመለኮታዊ አሰራር ወደ እግዚአብሔር የሚመልስ የተልእኮ አደራረግ ነው። ይሄ የመጣው አንድ ሰው የመጣው የኤልያስ አይነት ተልእኮ ያለው ነው። የኤልያስ አይነት ተልእኮ ነው። ተልእኮ ደግሞ የአባቶችን ልብ ወደ ልጆች፣ ከዛ የማይታዘዙትንም ወደ ጻድቃን ጥበብ መመለስ ነው አለ። በኤልያስ መንፈስ ይሄዳል። ልክ እንዳልኳችሁ ጥበብ በዚህ አቅጣጫ ነው። ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ሲመጣ ወደ ዮሐንስ የሚመጡ ሰዎች ሁሉ ስሙኝ፣ ወደ ዮሐንስ የሚመጡ ሰዎች ሁሉ ከዮሐንስ ተልእኮ የሚካፈሉት አንድ ነገር ወደ ማ መመልከት ነው? ከኋላ ይመጣል ወደሚለው መመልከት ነው። ስለዚህ አንድ የዮሐንስ መልእክት አለው፣ ተልእኮ አለው፣ በትውልዱ መካከል ተገልጧል፣ ይናገራል። ከኔ በኋላ የሚመጣል ይላል፣ መንግስተ ሰማያት ቀርባለች ይላል፣ ንስሐ ግቡ እያለ ይናገራል። ስለዚህ አንድ ጥበብ ሰዎችን ምን ያደርጋል? ወደ ጻድቃን ጥበብ ይመልሳል። እችኛዋን ልበልና የሚቀጥለው ቃል ላይ እችን አብራራለሁ። ምሳሌ 9 ላይ እንደዚህ የሚል ቃል አለ። ጥበብ ቤቷን ሰራች ይላል። ጥበብ የምትባል ቤቷን ሰራች ይላል። ጥበብ personified ሲሆን በምሳሌ ላይ አንድን አካል የሚወክል ነው። ጥበብ ከተባለ person ከሆነ ጥበብ person ሆኖ ማን ነው?
Christ ነው። ጥበብ personified ከሆነ፣ ከ knowledge ውጭ ከሆነ፣ person ከሆነ ኢየሱስ ነው። ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች፣ ፍሪዳዋን አረደች፣ የወይን ጠጅም ደባለቀች፣ ማዕዷን አዘጋጀች፣ ባሪያዎቿን ልካ ከከተማይቱ ከፍተኛ ስፍራ ላይ ጠራች። አላዋቂ የሆነ ወደዚህ ፈቀቅ ይበል። ማንን የጠራችው? አላዋቂ የሆነ ወደዚህ ፈቀቅ ይበል፣ የወይን ጠጅም ጠጡ አለች። የወይን ጠጅንም ጠጡ። አእምሮ የጎደላችሁ እንዲሁ አለችና ኑ እንጀራዬን ብሉ፣ የተደባለቀውን የወይን ጠጅ ጠጡ፣ አላዋቂነታችሁን ትታችሁ በሕይወት ኑሩ፣ በማስተዋልም መንገድ ሂዱ። ጥበብ መጣችና አላዋቂዎቹን ሰነፎቹን ምናምን ድግስ ደገሰች፣ ሰባቱን ምሰሶዎቹን አቆማት። ሌላ ትርጉም ይኖረዋል። ኑ አላዋቂዎች ብላ አላዋቂ ጠራች። ጥበብ የጠራቸው አዋቂዎችን አይደለም የጠራችው። ኑ ማታውቁ ሰዎች፣ አላዋቂ በ wrong ጎዳና የምትሄዱ ሰዎች ኑና አለ እንጀራዬን ብሉ፣ የደባለቁትንም የወይን ጠጄን ጠጡ። ከዛሳ አንድ ነገር ይሆንላችኋል አለች። አላዋቂነታችሁን ትታችሁ በህይወት ትኖራላችኋል። እዚህ ጋር የተጠሩ ሰዎች አላዋቂ ናቸው፣ የማይገባቸው ናቸው። ግን የጥበብን እንጀራ ከበሉ በኋላ በህይወት የኖሩት በእውቀታቸው ሳይሆን በበሉት እንጀራ ነው። በራሳቸው ሳይሆን በጠጡት የወይን ጠጇ ምን አሉ? በህይወት መኖርን ቀጥሎስ ደግሞ በማስተዋል መንገድ መሄድ ተሰጥቷቸዋል። ልክ እንደዚህ አንድ ሰውዬ ተልኮ ይዘ መጣ። ተልኮ ይዞ መጣና የማይታዘዙ ልጆችን ወደ ጻድቃን ጥበብ መጥራት ነው ተልኮ። ስለዚህ የዮሐንስ አገልግሎትን ማዕከል ካደረገ ከታች ከዮሐንስ 1 ላይ እንዲህ የሚል ቃል አለ። የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ካለ በኋላ የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ነብዩ ካልሆንክ ዮሐንስ 1:23 ላይ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገኝ ከኔ በኋላ የሚመጣው ከኔ ይልቅ የከበረ ይህ ነው አላቸው። ይህንን ነገር ዮሐንስ ያጠምቅበት በነበረ በዮርዳኖስ ማዶ በቢታንያ በቤተ ራባ ሆነ። በነጋውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አሁን ልጆችን ወደ ምን እየጠቆመ ነው? ወደ አንድ ጥበብ እየጠቆመ ነው። ምኖችን? የማይታዘዙትን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ አንድ ጠቆመ። አሁን ለብዙዎች ደስታ የሆነበትን መልእክት ይዞ የነበረው ሰውዬ መልእክቱ መካከለኛ የሆነበት መንገድ የሚያዘጋጅለትን አካል መጠቆም ነው። ኢየሱስ ሲመጣ ሊጠመቁ የመጡትን ሰዎች ይነግረናል። ለነሱ እንደዚህ አላቸው፣ እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ብሎ ጠበቀ። አሁን አንድ ጥበብ በመካከላቸው መጣ። ሲመጣ ዮሐንስ የማይታዘዙ ልጆችን ወደ የትኛው ጥበብ? ወደዚህ ኃጢአት ወደሚወገድበት ጥበብ ምን አለ? ጠቆማቸው። አያችሁት አላው ይሄ ኃጢአት የሚወገድበት የእግዚአብሔር በግ ነው አላቸው። እነማን ነው የተጠቆሙት ግን? ወደ ዮሐንስ የመጡት ፈሪሳውያን ናቸው። ይመጡና አንተ ማን ነህ ይሉታል። ከፈሪሳውያንና ግን ከሕግ አዋቂዎች መጽሐፍ ሲነግረን አንዳቸውም አልተጠመቁም ይላል። ይመጣሉ፣ ያጠምቃል። በጣም ብዙዎች ይጠመቃሉ፣ ያያሉ። አንተ ማን ነህ የሚል ጥያቄ ይጠይቃሉ። ለላኳቸው ሰዎች መልስ ይዘው ይሄዳሉ እንጂ ዮሐንስ በጠቆማቸው person አልተጠቀሙም። አንድ ግን የሚጠቁመው ሰው እያለ ምን የሚል እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ኢየሱስ ይህንን ተልእኮ የተረጎመበትን ቃል ስናቀው ምን እንደሆነ እንረዳለን። እንደዚህ አለ። ኢየሱስም እንደዚህ አለ። ሉቃስ ምዕራፍ 1 ከ67 ጀምሮ እንደዚህ ይላል። አባቱ ዘካርያስም በመንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶናል፣ ለሕዝቡ ቤዛ አድርጓል። ከጥንት ጀምሮ በነበሩ በቅዱሳት ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድ አስነስቶልናል። ማዳኑ ከወደረኞቻችን ከሚጠሉን እጅ ሁሉ ነው። እንደዚህ ለአባቶቻችን ምሕረትን አደረገ፣ ለአባቶቻችንም ለአብርሃም የማለውን መሐላ ቅዱሱንም ኪዳን አሰበ። በእርሱም ከጠላቶቻችን እጅ በዘመናችን ሁሉ ያለ ፍርሃት በቅድስና በጽድቅም በፊቱ እንድናገለግለው ሰጠን ካለ በኋላ ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግና በጌታ ፊት ልትሄዳለህና። እንደዚህም የኃጢአታቸው ስርየት የሆነውን የመዳንን ዕውቀት ለሕዝቡ ትሰጣለህ። አሁን ይሄ ሰውዬ ወደ ጻድቃን ጥበብ የማይታዘዙ ልጆችን ሲመልስ አንደኛ ኃጢአት የሚወገድበትን የእግዚአብሔር በግ የጠቆመበትን ያደርግና ይሄንን ሉቃስ ላይ ሲገልጠው ምን አደረገ? ለሰዎች የኃጢአት ስርየት የሆነ ምን እውቀት በሉ እውቀት። ቀጥሎ ምን አደረገ? ይህም የመዳንን እውቀት ለህዝቡ ምን ትላለህ? ስለዚህ አሁን ዮሐንስ ተልኮ አንድ አካል መጠቆም ነው። ያኛው አካል ለማይታዘዙ ልጆች ምንድነው person ኡ? የጻድቃን ጥበብ ነው። ጻድቃን በእግዚአብሔር ፊት የሚጸድቁበት ብቻ ሳይሆን ጻድቃን በእግዚአብሔር ፊት ባላቸው በዘመናቸው ሁሉ በጤነኝነት የሚኖሩበት እንደሆነ ይነግረናል። ስለዚህ አንድ አካል ይጠቁማል። ኃጢአት የሚወገድበት፣ የኃጢአት ስርየት ያለበት የመዳን እውቀት ጠቋሚ ነው። ይህንን ሲያደርግ መጽሐፍ ላይ ወደ እርሱ የመጡትን እንደዚህ ይላል። ወደ እርሱ የመጡትን እንደዚህ ይላል። ሉቃስ 7 ላይ ቁጥር 29 ላይ ሂዱ። የሰሙትም ሕዝብ ሁሉ ቀራጮች እንኳን ሳይቀሩ በዮሐንስ ጥምቀት ተጠምቀው እግዚአብሔርን አጸደቁ። ቀራጮች፣ ጋለሞታዎች በዮሐንስ ጥምቀት ተጠመቁና እግዚአብሔርን አጸደቁ። ቀጥሎ ግን እንደዚህ ይላል፣ ፈሪሳውያን ሕግ አዋቂዎች ግን በእርሱ አልተጠመቁም፣ የእግዚአብሔርን ምክር ከራሳቸው ላይ ጣሉ ይላል። አሁን አንድ person መጥቷል፣ የሚጠቁም ነው። በጉን ይጠቁማል። የኃጢአት ስርየት እውቀት ይሰጣል፣ የመዳን እውቀት ይሰጣል። ልክ እንዲህ ሲል ጋለሞታዎች፣ ቀራጮች፣ society ው የገፋቸው ሰዎች ወደሱ መጡና እሱ የጠቆመውን በመቀበልና በመጠመቃቸው ጸደቁ አይደለም የሚለን፣ እግዚአብሔርን አጸደቁ የሚል ቃል። ፈሪሳውያን እና ሕግ አዋቂዎች ግን ይላል የዮሐንስን ጥምቀት ስላልተጠመቁ አለ ምን አለ መሰላችሁ? የእግዚአብሔርን ምክር ከላያቸው ላይ ጣሉ። አሁን ይሄ ሰው ይዞት የመጣው እውነት በመጀመሪያ ጥበብ ሆኖ የሚሰራለትን categorize ሲያደርገን ሉቃስ 7:29 ወይም ደግሞ ዮሐንስ በመጣበት የተልእኮ ባህሪ ውስጥ ለማይታዘዙ ብቻ ሳይሆን እግዚአብሔር ያዘጋጀውን ነገር ለመቀበል ለተዘጋጁ ሁሉ የሆነ እንደሆነ ይነግረናል። ስለዚህ ምን አደረገ? የመጡ ሰዎች ሁሉ ያንን ነገር ሲቀበሉ እግዚአብሔርን አጸደቁት። Reject ያደረጉት ግን ምን አደረጉ አለ? የእግዚአብሔርን ምክር ከላያቸው ላይ ጣሉ። ለምንድን ነው በእነዚህ የሁለት ተርታ የእግዚአብሔር ጽድቅን መቀበልና የእግዚአብሔርን ምክር መጣል ከተባለ በሁለቱ የሰዎች ባህሪያት ውስጥ ነገሩን መመልከት ዮሐንስ ይዞት የመጣውን የጻድቃን ጥበብ ለመረዳት ቀላል ነው። በመጀመሪያ ዮሐንስ የሰበከ የመጣው ሰውዬ የኃጢአት ስርየት ነው። ሰውየው ምን ማለት አለበት? ኃጢአተኛ እንደሆነና አዳኝ እንደሚያስፈልገው ማመን አለበት በዮሐንስ ለመጠመቅ። ይህንን ለማወቅ ዮሐንስ ወንጌል ምዕራፍ 3 ላይ ፈሪሳዊ ትዝ ይላችኋል፣ ኒቆዲሞስ መጥቶ ነበር። እንደዚህ ያለው መጣና አንድ ትርጉሟን ነው ማነሳላችሁ። አንተ አሪፍ መምህር እንደሆንክ እናውቃለን አለ። መጣና አሪፍ መምህር ነህ፣ እግዚአብሔር ካንተ ጋር ካልሆነ በስተቀር እነዚህን ማድረግ አትችልም አለ። ኢየሱስ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም አለ። እንዴት ሲለው ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር ከመንፈስ መወለድ ወይም ወደ እግዚአብሔር መንግስት መግባት አይችልም፣ ማወቅ አይችልም፣ መግባት አይችልም አለ። አሁን ኢየሱስ የተጠቀማት እቺ ከውሃ የምትለዋ ኒቆዲሞስ በማታ ስለመጣ፣ ስሙኝ፣ በማታ ነው የመጣው ወደ ኢየሱስ። በመሸም ጊዜ ነው። Special meeting እንደሆነ አንዳንድ ነገሮች ሰውየው የአይሁድ መምህር ስለሆነ ፈሪሳዊም ስለሆነ የሰንሃድሪም ጉባኤ አባል ስለሆነ በቀን ወደ ኢየሱስ ቢመጣ የሚያጣው ነገር ብዙ ስላለ በማታ ነው የመጣው ወደ ኢየሱስ። ለምንድን ነው? በቀን ከታየ ያኔ ኢየሱስ እሱ ክርስቶስ ነው ብሎ የተቀበለ ሁሉ ከምኩራብ ይባረራል፣ ይከስራል፣ ከቢዝነስ ይወጣል፣ ከብዙ ነገር ይወድቃል። ስለዚህ ሰውየው በቀን መጥቶ ሌላ ነገር ከሚያጣ በማታ መጣና ኢየሱስን አውቅሃለሁ አለው። ኢየሱስ ደግሞ በጣም ደስ የሚል እቺ specially ስለ ጥምቀት የምታወራውን part ስለ መንጻት የሚያወሩ ስለ መንጻት የሚተረጉሙ ሰዎች ቀጥታ ኢየሱስ ስለ ጥምቀት ካወራ ስለ ውሃ ካወራ የሚያወራው ስለ ዮሐንስ ጥምቀት ነው ይላሉ። ከውሃ መወለድ የሚለውን already የመንጻት ritual ኦቹን እያደረገ የመጣው ዮሐንስ ስለሆነ ለኒቆዲሞስ አንድ መሰከረለት። በማታ የመሰከርክልኝን ሂድና በቀን ሄደ ዮሐንስ ጋር መስክር ነው ያለው ይላሉ። ሰውየው በማታ ሲመጣ ኦ አምናሃል፣ እኔ እንደዚህ ከሆንክ እንግዲያውሳ ሂድና አሁን በማታ ለእኔ እንደነገርከኝ ይሄ የእግዚአብሔር መንግስት ጉዳይ እንደሚያስፈልግ በዮሐንስ ተጠመቅ የሚል አድርገው ይተረጉሙታል። ሰው የዮሐንስን ጥምቀት ተቀብሎ እግዚአብሔርን ለማጽደቅ የመጀመሪያ ሰውየው መቀበል ያለበት ጽድቅ እንደሚያስፈልገው ማመን አለበት። ኃጢአተኛ እንደሆነ ማመን አለበት። ጽድቁ የአባቶች ልብ ወደ ልጆች፣ ቀጥሎሳ የማይታዘዙ ልጆችን ነው ወደ ጻድቃን ጥበብ የሚመልሰው። ስለዚህ ብዙዎች ይላል ሉቃስ 7:29 ላይ ቀራጮች እንኳን ሳይቀሩ ወይም ጋለሞቶቹ ወይም ደግሞ የከተማው በጣም ያገለላቸው እየሄዱ በዮሐንስ በመጠመቃቸው እግዚአብሔርን justified አደረጉት። Justified ያደረጉት ግን በምንድን ነው ካላችሁ ሰዎቹ in need of salvation እንደሆኑ አወቁ። ደህንነት ያስፈልገናል አሉ ሄዱና። ስለዚህ ማንም በእሱ በጠቆመው አካል ያንን የጻድቃን ጥበብ ለማግኘት አንድ ነገር ማመን አለበት ነው ትምህርቱ። ምን ማመን አለበት መስላችሁ? He need salvation፣ ደህንነት ያስፈልገኛል። ምክንያቱም ይሄ ሰው የመጣው መንገድ እየጠረገ ምን እየጠቆመ ነው? የኃጢአት የሚሰረይበትን በግ እየጠቆመ ነው። መንገድ እየጠረገ ለሰው ልጆች ምን እየነገራቸው ነው? የኃጢአት ስርየት የሚያገኙበትንና የመዳን እውቀት ነው የሚገልጥላቸው። የመዳን እውቀት ደግሞ በዮሐንስ እጅ ያለ ሳይሆን ከዮሐንስ በኋላ በሚመጣው ነው ያለው። ማንም ሰው በሱ ለመጠመቅ ከሄደ አንድ ነገር ማመን አለበት። ምን ማመን አለበት መሰላችሁ? ደህንነት ያስፈልጋል። እነዚህ የሄዱት ሰዎች ሁሉ ኢየሱስ እንደዚህ አለ። ከፍ ብዬ ላንብብላችሁ። ዮሐንስ ከደቀ መዛሙርቱ ሁለት ወደ እርሱ ጠርቶ ሂዱና የጠቆምኩት person ይውላችሁ ያወራሁለት አካል እርሱ ለመሆኑ ማረጋገጫ ይዛችሁልኝ ኑ ብሎ ላካቸው። መጡና የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ አለ። ቁጥር 19 ከፍ ብላችሁ ኢየሱስም እንደዚህ አላቸው፣ ሰዎች ወደ እርሱ መጥተው በመጥመቁ ዮሐንስ የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ወደ አንተ ላከን አሉት። በዚያችም ሰዓት ከደዌ ከስቃይ ከክፉ መናፍስት ብዙዎችን ፈወሰ፣ ለብዙዎችም እውሮች ማየትን ሰጠ። እንዲሁም መልሶ ሂዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። እውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆችም ወንጌል ይሰበካል። ለዮሐንስ ሂዱና እነዚህ የነገርኳችሁን ነገር ሁሉ ንገሩታል። በጣም የዮሐንስ መልእክት የተጻፈበት ባህሪ ስለ እውርነት ሲያወራ ስለ ስጋ እውርነት ብቻ ሳይሆን የሚያወራው በመንፈስ እውርነትም እያወራ እንደሆነ imply ያደርጋል። የመጽሐፉ ባህሪ ያጻጻፍ ዘይዴው ሂዱና ለእውሮች ማየት እየሆነ እንደሆነ፣ ለአንካሶች መሄድ እንደሆነ፣ ለማይሰሙ መስማት እንደሆነ አይደል ያለው? እንዲህ የሆነ እንደሆነ ሂዱና ንገሩታል። ስለዚህ አሁን ዮሐንስ ጋር ሲሄድ የጠቆመው አካል ለመሆኑ ማረጋገጫ ያገኘው ኢየሱስ ያደረገውን ሁሉ ያደረገው ነገሩ ያስፈልገኛል ላሉት ሰዎች ነው። ምን ብሏል? ይህንን የጻድቃን ጥበብ የምትሰጠው ለማይታዘዙ ልጆች ነው። የማይታዘዙ የተባሉ ቀራጭ አይደለም፣ ጋለሞታ፣ ሕጉ ያገለላቸው፣ ለምጻም አለ። ለእነሱ ነው ይሄንን የምትሰጣቸው። ስለዚህ የእነዚህ ሰዎች አንድ quality እግዚአብሔርን ለማጽደቅ እግዚአብሔር ያዘጋጀውን ማዳን ምን ማለት ነው? መቀበል ያስፈልገኛል ማለት ነው። ስለዚህ እነዚህ ሰዎች ደግሞ ሲኮንናቸው ምን አደረገ ኢየሱስ ክርስቶስ? ማቴዎስ 11 ላይ እንደዚህ አለ። ልጆች ጥበብ በልጆቿ ጸደቀች የሚለውን ሲናገር እንደዚህ አደረገ። እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። እንዲህም አለ፣ ምን ልታዩ ወደ ምድረ በዳ መጣችሁ? ነፋስ የሚወዛወዝ ሸምበቆን ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነብይን? አዎ እላችኋለሁ ከነብይም የሚበልጠው። እነሆ መንገድህን በፊት የሚጠርግ መልእክተኛን በፊት እልካለሁ ተብሎ የተጻፈው ይህ ነው። እውነት እላችኋለሁ ከሴቶች ከተወለዱ መካከል ከመጥመቁ ዮሐንስ የሚበልጥ አልተነሳም።
እኔ በጣም ከሚገረመኝ ነገር መካከል ኢየሱስ ክርስቶስ ለዮሐንስ ከሴቶች ከተወለደ መካከል ከሱ የሚበልጥ አልተነሳም የሚለውን ቃል የተጠቀመበት ይገርመኛል። ታውቃላችሁ፣ ዮሐንስ በአገልግሎቱ አንድም miracle perform አላደረገም። ታውቃላችሁ፣ አንድም miracle perform አላደረገም። አንድም ተአምራት አላደረገም። ሰውየው ከምድረ በዳ ወጣ። አለባበሱ የተራ ሰው አለባበስ ነው። አንበጣና የበረሃ ማር ይበላል። መልእክቱ ነው powerful የሰውየው መልእክቱ ደግሞ powerful ምንድን ነው? አንድ አካል ነው የሚጠቁመው። ሰውየው አንድ ነገር ብቻ ነው የሚያደርገው፣ ከኔ በኋላ የሚመጣ፣ ከኔ በኋላ የሚመጣ የሚል ነው ያለው። ይሄ ደግሞ ለሰው ልጆች የኃጢአት ስርየትና የደህንነት እውቀት። አሁን ከሴቶች የሚበልጥ እንደሱ አልተነሳም ከነቢዮች መካከል ካላችሁ፣ ለምሳሌ ኤልሳ መዓት ታምራቶች አድርጓል። ማናችንም በአገልግሎት የትኛውን አገልግሉ ብንባል በጣም መርጠን የምናገለግለው ምናልባት የኤልያስን ሊሆን ይችላል። አይደለም? የኤልያስ ምክንያቱም ባህር መክፈል አለበት፣ በእሳት ሰረገላ መሄድ አለበት ምናምን፣ በቃ የሆነ extraordinary ነገር አለበት። ኢየሱስ ግን መጣና ከሴት ከተወለዱ ሰዎች መካከል የዮሐንስን አይነት strong የሆነ ወይም ከሱ የተሻለ ነብይ አልተነሳም ማለት። ለምንድን ነው ያለበት ምክንያት እነዛ ሁሉ በተስፋ የነገሩለትን አካል በአካል ተገናኝቶት ነበር። ኢየሱስና ዮሐንስ intersect አድርገው ተገናኝተው ነበረ። ብዙዎቹ በተስፋ ነው ያወሩለት፣ ዮሐንስ ግን በአካል ተገኝቶ እሱ ነው አለ። አሜን ነው ወይ? የእሱን የሚመስለው ሰው እሱ ነው አለ። ስለዚህ ከሁሉ እንዲበልጥ ያደረገው ነገር የጠቆመው ነው። አሜን ነው ወይ? ለዚህ ነው ምን አደረገ? በመወለዱ ብዙዎች ወደ ምን ይመጣሉ አለ? ወደ ደስታ፣ ወደ ደስታ፣ የማይታዘዙ ልጆች ወደ ጻድቃን ጥበብ፣ የአባቶችስ ልብ ወደ ልጆች። ልጅ ምን ያደርጋል? የሰው ልጆች የሚያስፈልጋቸውን ነገር ይጠቁማል አለ። የሚጠቁም ምንድን ነው? ደህንነት ያስፈልጋቸዋል። ደህንነት ደግሞ ያለው ይሄ በጠቆምኳችሁ ሰውዬ ውስጥ ነው የሚል ሰውዬ ነው። ስለዚህ ከሴት ከተወለደ ከሱ የሚበልጥ የለም ማለት። ስለዚህ በህይወታችሁ በእግዚአብሔር ፊት ትልቅ የሚያደርጋችሁ by the way የምታደርጉት ብቻ አይደለም፣ በድርጊታችሁ ቢሆን በንግግራችሁ የጠቆማችሁት ነው። አሜን ነው ወይ? በጣም ብዙ ሰዎች በተለያየ ነገር አድርገው የሚጠቁሙት ወደ ራሳቸው ነው። "Look at me, brother, I am a man of God" ይላሉ። ሰው በተለያየ መንገድ እነሱ የተሻሉና ታላቅ እንደሆኑ በእውቀትም የሆኑ እንደሆኑ የሚያደርገው። ዮሐንስን ከሁሉ የተሻለ ያደረገው ራሱን ዝቅ አድርጎ አንድ ሰውዬ ትልቅ አድርጓል ተባለ። ስለዚህ ትልቅነታችን ያለው ወዳጆቼ የጠቆምነው ውስጥ ነው። አሜን ነው ወይ? የጠቆምነው ውስጥ። ስለዚህ በየትኛው መንገዳችሁ እግዚአብሔር አቤቱ በትውልዱ መካከል አንድ ትልቅ ሰው አለ ከተባለ አንድ ሰውዬ እየጠቆመ ነው። አሜን ነው ወይ? ጨብጡትና by the way በምንም አይደለም ትልቅ የምትሆነው፣ ኢየሱስን በመጠቆም ነው በሉ። አሜን ነው ወይ? በእግዚአብሔር ዘንድ ትልቅነት Christ ን መጠቆም ነው በሉ። ሃሌሉያ። እሱ የጻድቃን ጥበብ ስለሆነ በሉት። ሃሌሉያ። ያስፈልግሃል ካልከው እሱ ውስጥ ነው ትልቅነት ያለው። እንዲህ ካለ በኋላ እንደዚህ አለ። ከመጥመቁም ዮሐንስ ዘመን ጀምሮ ይላችሁ እውነት እላችኋለሁ ካለ በኋላ ቁጥር 12 ላይ ከመጥመቁም ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች አለ። ምን ትላለች? ትገፋለች። ከመጥመቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ማለት ነው። ረጅም ጊዜ አይደለም። Basically የሚያወራው ዘመን ሲባል በጣም ረጅም አይደለም። ከዮሐንስ ከመጥመቁ ዘመን ጀምሮ ምናልባት ኢየሱስ ይህንን ነገር ሲናገር ዮሐንስ ሞቷል ተብሎ ይታሰባል። Already ያገለገለው በጣም አጭር ጊዜ ነው። ዮሐንስ ያገለገለውም አንድ መልእክት ብቻ ነው። ኃጢአትን የሚያስወግድ የእግዚአብሔር በግ ነው። በሱ ውስጥ ደግሞ የኃጢአት ስርየትና የመዳን እውቀት አለ። የማይታዘዙ ልጆች ጥበብ አድርገው እንዲወስዱት የተጠቆመላቸው አንድ person ነው። ትንሽ ዘመን ያገለገለው፣ ምንም ታምራት አላደረገም። አንድ ሰው ብቻ ነው ግን የጠቆመው። ከሴት ከተወለደ ከሱ የሚበልጥ የለም ብሏል ኢየሱስ። ከዛ በኋላ እንደዚህ አለ፣ ከመጥመቁ ከዮሐንስ ጀምሮ እስከ ዛሬ ድረስ አለ ኢየሱስ መንግስተ ሰማያት ምን ትላለች? ትገፋለች በሉ። Push ትገፋለች ማለት የማይፈልጓት ሰዎች አሉ የሚገፏት። እነዚህ የሚገፏት ሰዎች ቅድም ባነበብነው ቃል ውስጥ የእግዚአብሔርን ምክር ከላያቸው የጣሉ ሰዎች ናቸው። የእግዚአብሔርን ምክር ደግሞ የጣሉበት ምክንያት ነገሩ እንደሚያስፈልጋቸው ያላወቁበት ባህሪ ሕግ አዋቂና ፈሪሳዊ ሰዱቃ ወይም እዛ መቅደሱ አካባቢ ያሉ ቀሚሳቸው ረጃጅም የሆኑ ሰዎች ናቸው። ስለዚህ እነሱ አለን በሚሉት ጥበብ አንድ ለማይታዘዙ ብቻ አይደለም፣ ለሁሉ ጥበብ የሆነ የተጠቆመ አንድ አካል miss አደረጉ። ስለዚህ ሲያዩ ከቀራጭ ጋር መጠመቅ አልፈለጉም፣ ከደካማ ጋር መጠመቅ አልፈለጉም። ልክም ከሆኑ ማታ ነው የሚመጡት። እነሱ ማታ ነው የሚመጡት። ለምን መሰላችሁ? ቀን ላይ እምነታቸው የሚያሳጣቸው ነገር ካለ በማታ ብቻ እየመጡ ነው የሚያወሩት። አሪፍ ይመስለኛል ነገርየው፣ አሪፍ ይመስለኛል ይላሉ፣ ግን አይጠመቁ። ኢየሱስ ደግሞ በጣም የሚገርም ስለሆነ ምን አደረገ መሰላችሁ? አሁን በማታ አይደለም፣ ሂድና በቀን ምስክር ሁንለታል። በቀን ምስክር ስትሆንለት በማታ የመሰክርክለትን ነገር ታገኘዋለህ ይላል። እዚህ ጋር ኢየሱስ እንደዚህ አለ፣ ከመጥመቁ ዮሐንስ ጊዜ ጀምሮ መንግስተ ሰማያት ትገፋለች። ቀጥሎስ እንደዚህ አለ፣ ግፈኞች ግን ይናጠቋታል። ምኖች ነው የሚናጠቋት? ግፈኞች ነው የሚናጠቋታል። የምትገፋ ናት አለ። ግፈኞች ግን እችኑ ሰዎች የሚገፏትን ምን የጻድቃን ጥበብ የሆነችዋን በክርስቶስ ንጉስነት የተገለጠችዋን ያችን የእግዚአብሔር መንግስት ብለውታል ያስፈልገኛል ብለው የሚያምኑ ሰዎች snatch ያደርጓታል። Need ያላቸው ሰዎች፣ የጽድቁ need ያላቸው፣ በጥበቡ የመጽደቅ ፍላጎት ያላቸው ሰዎች ምን ያደርጓታል? Snatch። መናጠቅ ማለት አንድን ነገር by force መውሰድ ማለት ነው። ስለዚህ ያችን የወሰዷት ሰዎች በ conviction የመጡ ናቸው። ምን ብለው? ዮሐንስ መልእክቱ በጣም ከባድ ነው። ሁለት ያለው አንድ ንስሐ ይግባ ከኔ በኋላ የሚመጣ በእሳት ሲል ጋለሞቶች መጡ። ምን ብለው? Repentance ያስፈልገናል፣ ንስሐ ያስፈልገናል፣ አዳኝ ያስፈልገናል ብለው መጡ። ግፈኛ ያደረጋቸው ነገር የነሱ የማይታዘዙበት አመፀኝነት ያልያዛቸው ግን ከዛ ድካም የሚያወጣቸውን ሰውዬ የፈለጉበት conviction ነው። መንግስትን የሚገፏት አሉ፣ መንግስትን ደግሞ የሚናጠቋት አሉ። በህይወታችሁ የእግዚአብሔርን የእናንተ የሚያደርግ ነገር ብቸኛ ነገሩ እንደሚያስፈልጋችሁ ያመናችሁበት እምነት ነው። አሜን ነው ወይ? ስለዚህ ፈሪሳውያኖቹ የእግዚአብሔርን ምክር ዞር ያደረጉበት ምክንያት ብቸኛ እውቀታቸው አለን አሉ፣ አያስፈልገንም አሉ። እንዲሁም ኢየሱስን በጣም የታገሉት ኢየሱስ ክርስቶስ ከቀራጭ ጋር፣ ከጋለሞታ ጋር ምናምን ከደካሞች ጋር ሲውል Jesus class ለይ እንጂ ይሉታል። Class ለይ፣ ምን ትሰራለህ እዚህ ሰፈር ይሉታል። ከቀራጭ ጋር ምናምን ማለት ኢየሱስ የእነሱ class ሰፈር አልሆን አለ። Jesus ማለት ቀሚስን አስረዝምን፣ አለባበስን፣ ጺምን አስረዝምን ምናምን ነገር ለምን class አትለይም አለ። ከዛ በኋላ እሱን ስላልቻሉ የሚያስተምራቸው ሰዎች መምህራችሁ ግን ምን ነካው? ከቀራጭ ከአመንዝራና ከጋለሞታ ጋር ነው የሚውለው አሉት። ይሄንን በሰማ ጊዜ ኢየሱስ ክርስቶስ እንደዚህ አለ፣ እኔ እኮ አለ የመጣሁት የታመሙት ሰዎች መድኃኒት እንደሚያስፈልጋቸው አምኜ ነው አለ። ስለዚህ ይሄ ግፈኞች የተባሉት ለህመማቸው መድኃኒት እንደሚያስፈልጋቸው ያወቁ ናቸው። እዚህ ዓለም ላይ በዚህ ሁለት አይነት በሽተኛ ነው ያለው። አንደኛ መታመሙን የሚያውቅ ነው ያለው፣ ሌላኛው መታመሙን የማያውቅ ታማሚ ደግሞ አለ። ልክ እንደ ፈሪሳውያኑ የዛች የጋለሞታ አይነቱ ደህንነት የሚያስፈልገው ሰውዬ አለ። At the same time ደግሞ እሷ የሚያስፈልጋት ደህንነት መታመሙ ሰቃ አያስፈልገኝም ያለ ሰውዬ አለ። ስለዚህ በሁለቱ መካከል በተቀበሉት በዚህ ጸደቁ አይደለም የሚለው፣ እግዚአብሔርን አጸደቁና ምክሩን ጣሉ ነው ያለው። ስለዚህ ዮሐንስ የጠቆመውን መቀበልና ዮሐንስ የጠቆመውን መግፋት ኢየሱስ ገልጦታል በትምህርቱ። ዮሐንስ ከሞተ በኋላ የጻድቃን ጥበብ ማግኘትና የጻድቃንን ጥበብ reject ማድረግ። የጻድቃን ጥበብ ያገኘ ሰውየው የጸደቀ ብቻ ሳይሆን እግዚአብሔርን ያጸደቀ ነው። ያንን reject ያደረገ ደግሞ የእግዚአብሔርን ምክር ከላዩ ላይ። አሁንም ላይ በህይወታችን በዚህ ልክ እንደ አይነት ስርዓቶች አሉ። ኢየሱስ የማያስፈልገው የሚመስለው ሰውዬ አለ። አሁን ክርስትናውን ከጀመረ በኋላ በቃ ሌላ ሌላ ነገር የጀመረ ማለት ነው። ቀጥሎ እንደዚህ አለ፣ ግፈኞች ይናጠቋታል። በኋላ ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ነቢያትና ሁሉ ሕጉ እስከ ምን ድረስ ነው ትንቢት የተናገሩት? ለምን እስከ ዮሐንስ ድረስ ነው ነቢያትና ሕጉ ትንቢት የተናገሩት? ምክንያቱም ኢየሱስ ክርስቶስ የሕጉም የነቢያቱም ፍጻሜ ሆኖ ነው የመጣው። አሜን ነው ወይ? አሁን ኢየሱስ ክርስቶስ ከመጣ በኋላ ነቢያትና ሕግ ያስፈልጋል? ነቢያትና ሕጉ already ምን ብሏል አለ?
እስከ ኢየሱስ ድረስ፣ የትኛው የጻድቃን ጥበብ የሆነው እስከ ተገለጠበት ድረስ ወይም ደግሞ የእግዚአብሔር የሐሳቡ መጨረሻ ሆኖ እስከ ተገለጠው person ድረስ ነው የመጣው አለ። ነቢያቱም ሕጉም እስከ ኢየሱስ ክርስቶስ ድረስ ነው የመጣ ይላል። በጣም ብዙ ሰዎች ይቸገራሉ። ማለት ኢየሱስ ክርስቶስ በኋላ የቀጠሉ የብሉይ ኪዳን ስርዓቶች አሉ ብሎ የሚያምኑ ሰዎች አሉ። መጽሐፍ ግን ሕጉም ነቢያቱም እስከ ኢየሱስ ክርስቶስ ድረስ ነው ብሎ ነግሮናል። ነቢያት ሁሉ ሕጉና እስከ ኢየሱስ ክርስቶስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው፣ የሚሰማ ጆሮ ያለው ይስማ። ነገር ግን ይህን ትውልድ በምን እመስለዋለሁ? ይህንን ትውልድ በምን እመስለዋለሁ? በገበያ የሚቀመጡ ልጆችን ይመስላል። አሁን wisdom የጎደላቸውን ሰዎች ናቸው። በገበያ አካባቢ የተቀመጡ ልጆችን ይመስላል አለና እነርሱ ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ፣ ዘፈንንም አልዘፈናችሁም አለ። ሙሾም አወጣንላችሁ፣ ዋይ ዋይም አላላችሁም ይሏቸዋል። ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱም ጋኔን አለበት አሉ። የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እንሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል ካለ በኋላ አራት ነጥብ ያደርግና በሁለት አራት ነጥብ መካከል አንድ ቃል ተጠቅሟል። ጥበብም በልጆቿ ጸደቀች። ጥበብም በልጆቿ ጸደቀች። ጥበብ በልጆቿ እንዴት ጸደቀች? ጥበብ ኢየሱስ በሰጠው parable ውስጥ የሚያስፈልጋቸውን የሚያውቁ ሰዎች ጥበብን አጸደቋት። ከላይ የተጠቀሱ ሰዎች ምንድን ናቸው አሉ? ለእስክስታም ዘፈን የሌላቸው፣ ለዋይታም የለም፣ ምን እንደሚፈልጉ አያውቁም። Comment ብቻ ነው ያላቸው ሰዎች አሉ። ዮሐንስ ሲመጣ ይሄ ሰውዬ comment እንጂ need ኣቸውን አያውቁም አለ። Comment ነው ያላቸው፣ need ኣቸውን አያውቁም አለ። አስተያየት ነው ያላቸው አለ። ዮሐንስ መጣ አለ። ምን በምድረ በዳ አይበላም አይጠጣም ሰውዬ የሆነ በጣም እንትን ነገር ነው። በቃ የገጠር ሰውዬ ነው። አይበላም አይጠጣም ምናምን ነገር። መልእክቱ tough ነው። የሚጠቁመው አንድ ሰውዬ ነው። ምንም ማለት ነው። ይሄ ሰውዬ ጋኔን አለበት አሉ። ስላልበላ ስላልጠጣ ማለት ነው። የሰው ልጅ ደግሞ መጣ ኢየሱስ ክርስቶስ እየበላ እየጠጣ ደግሞ ኢየሱስ መጣ ማለት እግዚአብሔር ቀየረላቸውና መጣ ደግሞ ሌላኛው ዋናው የተጠቆሙ ሲመጣ ይሄ ደግሞ በላተኛ ነው አሉ። ሰዎቹ opinion እንጂ ፍላጎታቸውን አያውቁም። ያላቸው ውጭ ስለሚመለከቱ ውስጣቸው ምን እንደጎደለ አያውቁም። የትውልዳችን ችግር ታውቃላችሁ፣ ውጭ ለመኖር ባለበት እኮ ውስጡን ነው miss ያደረገው። ቀጥሎ ግን ጥበብ በልጆቿ ጸደቀች የሚለው ወደ ጻድቃን ጥበብ የዞሩ ሰዎች የሚያስፈልጋቸውን ነገር understand ያደረጉ ናቸው። ወይም የሚያስፈልጋቸውን ነገር understand እንዲያደርጉ መለኮት የገለጠላቸው ናቸው። እነዚህ ምንድን ናቸው አለ? የማይታዘዙ ልጆች ናቸው። አባቶችስ ወደዚህ ጥበብ ለመምጣት የልጅ ልብ ያስፈልጋቸዋል። ከአዋቂነት መውረድ አለባቸዋል። ለምን ሲባል ይሄንን ያስፈልገኛል repentance ያሉ፣ ንስሐው ያስፈልገኛል፣ ደህንነቱ ያስፈልገኛል ያሉ ሰዎች የጸደቁ ብቻ ሳይሆን እግዚአብሔር ትውልዱን ለማጽደቅ በላከው የስርየት በጉ ራሱን እግዚአብሔርን ያጸደቁ ናቸው። ስለዚህ ሁለት ዮሐንስ የጠቆመው አንድ person ያገኘው ሰውዬ በኢየሱስ የጸደቀ ብቻ ሳይሆን እግዚአብሔር የላከለትን ስለተቀበለ እግዚአብሔርን ያጸደቀ ነው። ብዙዎች ግን ምን አደረጉ? እግዚአብሔር ሆይ በላከው አያስፈልገንም፣ we are enough፣ አያስፈልገንም፣ አለን፣ ጽድቁ ህጉን እናውቃለን አሉት። ከዛሳ ምክሩን ጣሉ። ምን ብለው? Salvation አያስፈልገንም አሉት። ጥበብ ግን በማን ጸደቀች? በህይወታችን በዚህ ጽድቅ በዚህ ጥበብ የምንጠቀመው የመጀመሪያ ደረጃ ላይ የሚያድነን የሚያስፈልገን እንደሆን ባወቅንበት እውቀት ነው ይሄንን ያገኘነው። የማንበቃ እንደሆንን በቆጠርንበት ውስጥ ነው ይሄንን የጻድቃን ጥበብ ያገኘነው። ለካ የጻድቃን ጥበብ የብርቱ ሰዎች ጥበብ አይደለም። ደካሞች ድካማቸውን እውቅና ሰጥተው ወደ ብርታት የመጡበት ነው። አሜን ነው ወይ? ልክ ጥበብ በደገሰችው ድግስ ላይ ምን አለች? ኑና እንጀራዬን ብሉ እናንተማ አላዋቂዎች አለች። ከዛ እንጀራዬን ከበላችሁ በህይወት ትኖራላችሁ አለች። ኑና የወይን ጠጄን ጠጡ እናንተ ማታውቁ አላዋቂዎች አለ። ከዛስ የወይን ጠጄን ከጠጣችሁ በህይወት ትኖሩና በማስተዋል ጎዳና ትሄዳላችሁ አለ። ማስተዋል ምንድን ነው? በምሳሌ መጽሐፍ ቅዱሱን ታውቁታላችሁ። ማስተዋል ምንድን ነው ብሏል? ማስተዋልም ቅዱሱን ማወቅ። ቅዱሱ የተባለው ማን ነው? አንድ person ነው። ባይዘ ቅዱሱ የተባለው Christ ነው።
The Holy One፣ ከሙታን እግዚአብሔር ያስነሳውን። ማስተዋል ማለት ከኔ በበላችሁት እንጀራና ከኔ ከወይን ጠጅ በእናንተ አይደለ በእኔ እንጀራና በእኔ የወይን ጠጅ የሆነ በህይወት መኖር ታገኛላችሁ አለ። ህይወታችሁን በእንጀራ ልስጣችሁ አለች። ህይወታችሁን በመጣጥጣችሁ የወይን ጠጅ ልስጣችሁ አለች። ከዛስ የማስተዋል ጎዳና ህይወት ይሰጣችኋል። እነዚህ ግፈኞች የተባሉ ናቸው። ምንድናቸው ግፈኞች? የሚያስፈልጋቸውን ያወቁ ናቸው። አሜን ነው ወይ? እንዳይሞቱ ወደ ምን ወደሚያድናቸው የሮጡ፣ እስቲ አሜን በሉ። ወደሚያድናቸው የሮጡ ናቸው። ሃሌሉያ። ስለዚህ መጽሐፍ የጻድቃን ጥበብ የሆኑ የጥሩ ሰዎች ጥበብ አይደለም የሚነግረን። By the way የጻድቃን ጥበብ ጽድቅን የሚራቡ ሰዎች ጥበብ ነው። ያልጠገቡ ማለት ነው። አዳኝ እንደሚያስፈልጋቸው ያወቁ ሰዎች ጥበብ ነው የተደረገ የተቀመጠ። መቼም በሃይማኖት ባህልና ስርዓት ውስጥ በጣም ብዙ ጥሩ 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 የእግዚአብሔር ነገር፣ በጣም ጥሩ ጥሩ የእግዚአብሔር ነገር አሪፍ ኑሮ ለሚኖሩ ነው የሚመስለን አይደለም። ይሄ ሰውዬ እኮ መንፈሳዊ ነው ምናምን የእግዚአብሔር ነገር ያስፈልገዋል ነው የምንለው። እኔ አሁን ለምሳሌ ሁል ጊዜ በኢየሱስ ክርስቶስ አገልግሎት እማልመሰክርላት ሴትዮ ብዬ የማስበው የሰማርያዋን ሴትዮ አልመሰክርላትም ብዬ ነው የማስበው። ምክንያቱም ኢየሱስ ስድስት ባሎች እንዳሏት ያውቃል። በቃ ሴትዮዋ የኖረችበት ኑሮ እግዚአብሔር የምትፈልግ አይመስልም እኮ አይደለም። በቃ መቀያየር ነው ስራዋ ምናምን ነገር። መታም ደግሞ ምንም ባል የለኝም ለማለትም ምንም አልፈራችም። By the way ባልሽን ጠርተሽ ሲላት ምንም በቃ ሴትዮዋ ፍርሃትም የላትም። የለኝም ነው ያለችው። ባል የለኝም አለችው። ባል የለኝም ማለት እኮ እያለ ነው ሰውየው እያለ ሽምጥጥ ነው የምታደርገው። ይዘህ መሄድ ትችላለህ ነው by the way ሰባተኛ መሆን ከፈል ይዘህ ማለት ሴትዮዋ እንዲህ ናት በባህሪዋ። ግን አንድ need ግን እንዳላት ያውቃል። የጻድቃን ጥበብ ለእንደነዚህ ላሉ ሰዎች ተሰጠ። ከተማ ጠርታለት መጣች። መስቀል ላይ የቆመው ሰውዬ by the way በምንም አይደለም፣ እጁ እግሩ የተያዘ ሰውዬ አፉና ልቡ ብቻ የተለቀቀ ነው ሰውዬው። አፉና ልቡ ብቻ የተሰቀለው። ሁለት ነገር ያውቃል። እሱ ኃጢአተኛ መሆኑን፣ ኢየሱስ መንግስት እንዳለ ያውቃል። ማለት መጽሐፉን እየተረተረ ሬሳ እያስነሳ የተለያየ ተአምራት እያደረገ አላዛርን ባስነሳበት ማታ ኢየሱስን ለመግደል እኮ ሰናድሪን ተሰበሰበ ይላል። ሙታን አስነሳ ተብሎ ሙታን አስነሳ የዚህ ሰውዬ ዝና እየወጣ ነው ብሎ እንዴት እንግደለው ብሎ ተሰበሰበ። ቀጥሎ ዮሐን አላዛርን ያስነሳ ማታ በኢየሩሳሌም ስብሰባ ነበረ። ሬሳውን ያስነሳን ሰውዬ ለመግደል አስነሳው። ሰው ሁሉ እየተከተለው ነው ሰው እያሉ እንግደለው አሉ። ካልተገደለ ሀገር እናጣለን አሉ፣ ሰው እናጣለን አሉ። መሞት ነው ያለበት አሉ። መሞት ነው ያለበት አሉ። ሬሳ አስነሳ ማታ ማለት ነው። ሬሳ አስነሳ የሚባል የማያውቅ ኢየሱስን መስቀል ላይ የተገናኘ አንድ ሰውዬ ግን አይመጣም። የእግዚአብሔር ብርሃን ይሆናለት። እንደዚህ ያለ መንግስት አለ። ስማኛል፣ እኔ በኃጢአቴ ነው እዚህ ላይ የወጣሁት አለ። እዚህ ላይ ያለሁት እኔ በስራዬ ነው የወጣሁት አለ። ከዚህ የምታወርደኝ በአንተ ስራ ብቻ ነው። በስራዬ ከወጣሁበት በስራ እባክህ አውጣኛል። ምን አለ መሰለሽ፣ አንተ መንግስት አለ ሲለው፣ አዎ ለአንዳንተ አይነቱ የመጣ የጻድቃን ጥበብ አለ። አሜን ነው ወይ? ፍላጎቱን ለሚያውቅ ሃሌሉያ። እዚህ ቤት ኢየሱስ እንደሚያስፈልገው የሚያውቅ ሰው እያለ እስኪ እኔ ነኝ በሉ ሃሌሉያ። የጻድቃን ጥበብ ያስፈልገ አውቄያለሁ አለ። ምን need አለብኝ አለ። የ righteousness need አለኝ። አንድ ሰውዬ መጣ። ምን ሊል? የኃጢአት ስርየትና የመዳን እውቀት ሊሰጥ። የመዳን እውቀቱ በምንድን ነው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በሚል መልእክት መጣ። ከዛ ሰምን በሉ repent አድርጉ። ምን ማንም ሰው ሄዶ በዮሐንስ ከተጠመቀ ምን እያለ ነው? የተናገርክለት መሲህ ያስፈልገኛል ይለዋል። ለምንድን በመልእክቱ በኋላ አንተ ክርስቶስ ነህ? ኧረ እኔ ክርስቶስ አይደለሁም አለ። እንደውም አልኳቸው ልክ ኢየሱስ ሲመጣ የጫማውን ጠፍር እፈታ ዘንድ አይገባኝም ያልኳችሁ ከኔ በፊት የነበረ ከኔ ይልቅ የበረታና ታላቅ የሆነ በእሳት የሚያጠምቅ ስለሱ ያወራሁላችሁ ይኸውና አለ። ሲመጣ እሱን ጠቆመበት። ከዚህ ጋር ግን የተገናኘ ሰው ሲናገር የጥበብ ልጆች ብቻ ናቸው።
ለካ ሰው ከዘፍጥረት እስከ ሚልኪያስ መጽሐፉን በቃል ባይዘ የሚያውቁ፣ ጸሐፍት ምናምን ፈሪስ የሚያውቁ፣ ነቢያቱን በትክክል የሚያውቁ መጽሐፍቱን ይዘው miss አደረጉት Jesus። ለምንድን? ጻድቃን ነን ብለው አመኑ። እኛ አያስፈልገንም። እግዚአብሔር መጥቶ ሲጠራቸው አያስፈልገንም አሉት። አያስፈልገንም አሉት። ያንተ wisdom አያስፈልገንም አሉት። እግዚአብሔር የመጣው የጻድቃን wisdom አያስፈልገንም አሉት። እኛ wisdom አለን የራሳችን። ምን ሲባል በቃ መስዋዕቱን እናቀርባለን፣ ህጉን እንጠብቃለን፣ ሰንበት እናቀርባለን፣ በኩራታችንን እንሰጣለን አሉ። አንተ ያመጣኸው wisdom አያስፈልገንም አሉት። ከዛ ምን አሉት? የእግዚአብሔርን ምክር ከላያቸው ላይ ጣሉ። By the way ሰው የእግዚአብሔርን ምክር የሚጥለው ከላዩ ላይ እግዚአብሔር ያስፈልግሃል የሚለው ነገር አያስፈልገኝም ሲል፣ እኔ አስፈልግሃለሁ ሲል እግዚአብሔር አታስፈልገኝም ያለው ሰውዬ የእግዚአብሔርን ምክር ከላዩ ላይ ይጥላል። እኔ ነኝ የማድን ሲል አይደለም እኔ ራሴን ማዳን እችላለሁ የሚለው ሰውዬ የእግዚአብሔርን ምክር ከላዩ ላይ ጥሏል። ስለዚህ ኢየሱስ ክርስቶስ ልጆች አለ፣ ልጆች ጥበብ በልጆቿ ጸደቀች ካለ በኋላ በዚያ ጊዜ የሚበዙ ተአምራት ስሙኝ የተደረገባቸው ከተሞች ንስሐ ስላልገቡ ሊነቅፋቸው ጀመር ይላል። የተለያየ ተአምራት ያደረገባቸው ስሙኝ ከተሞች ንስሐ አልገቡም ይላል። በዚያን ጊዜ የሚበዙ ተአምራት የተደረገባቸው ከተማዎች ንስሐ ስላልገቡ ይነቅፋቸው ጀመር። በጣም ብዙ ሰዎች በኢየሱስ ዘመን ቢኖር የክርስቶስን ተአምራት አይቶ ምን ማድረግ ኢየሱስን መቀበል ቀላል ነው የሚመስለው ብሎ ነው የሚያስበው ሰው። ማለት የዮሐንስን ምስክርነት ያልተቀበለ ሰውዬ ኢየሱስ ክርስቶስ ባደረገው ተአምራት ወደ Christ አልመጣም ማለት። ስለዚህ እንደዚህ ብሎ ጀመረ፣ ይነቅፋቸው ጀመር ይላል። እንዲህ ብሎ ነቀፋቸው እነዚህን ከተሞች። ወየውልሽ ኮራዚ፣ ወየውልሽ ቤተሳይዳ፣ በእናንተ የተደረገ ተአምራት በጢሮስና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበር፣ እንደማ ታስፈልገኛለህ ባሉኝ ነበር አለ። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስ ለሲዶና ይቀልላቸዋል። አንቺም ቅፍርናሆም እስከ ሰማይ ከፍ አልሽ፣ ወደ ሲኦልም ትወርጃለሽ። በአንቺ የተደረገው ተአምራት በሲዶና ተደርጎ ቢሆን ኖሮ እስከ ዛሬ ድረስ እስከ ዛሬ በኖረች ነበረችና። ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሲዶና ይቀላል ነገር ይቀላል። በዚያን ጊዜ ኢየሱስ መልሶ እንዲህ አላቸው፣ አባት ሆይ የሰማይና የምድር ጌታ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። በተአምራቱም ፊታቸውን ወደ ክርስቶስ ዞር ስላላደረጉ ከማንና ከማን ተሰወረ? ከጥበበኞችና ከአስተዋዮች። ምኑን? እውቀቱን ሰወርክና ለማ ለሕፃናት ገለ። ሕፃን ምን አደረገው? ዮሐንስ ሲመጣ የምን ልብ ነው ወደ ምን መቀየር ያለበት? የአባቶችን ወደ ልጆች። ልጆች ምንድን ናቸው? They know their need። ስለዚህ አዋቂነንና አስተዋይነን የሚሉ ነገሮች በአንተ ጥበብ አልጸደቁም ማለት። ለምን? የራሳቸው ጥበብና ማስተዋል ስለነበራቸው። ጥበብ ግን በጎዳናዎች እኮ ሰው ጠርታለች አለ። ምን አላዋቂዎች ሁላችሁ ነው። ምንድን በህይወት የሚያኖር እንጀራ በህይወት የሚያኖር የወይን ጠጅ አለኝ አለች። ከበላችሁ በህይወት ትኖራላችሁ፣ የኔን ወይን ጠጅ ከጠጣችሁ በማስተዋል ጎዳና ላይ ትሄዳላችሁ አለች። ስለዚህ አሁን አንድ ሰው ምን ማመን አለበት? ድግሱን ጥሪ መቀበል። ለዚህ ነው ኢየሱስ ትዝ ይላችኋል፣ የእግዚአብሔር መንግስት ከተመሰለችበት ምሳሌ መካከል አንድ ንጉስ ለልጁ የደገሳትን ድግስ ትመስላለች። ከዛስ ወደ ሄደና ወደሚያውቃቸው ትልልቅ ሰዎች ሁሉ የእርሻ ባለቤት፣ ነጋዴ፣ ወደ ሙሽራ በቃ ሰዎች ጠራ። ኑ ኑ ሲባል ሁሉም ምክንያት ሰጡት። ከእርሱ ድግስ የእነሱ ፕሮግራም በለጠባቸው። ስለዚህ እንደዚህ አሉት፣ አልመጣም አሉት። Busy ነን በሉት አለ። ምን በሉት አለ? Busy ነን በሉት። ሂዱና ለላከው ሰውዬ busy ነን ብላችሁ ንገሩት አለ። መጡና መልእክተኞቹ ለንጉሱ ሰዎቹ busy ነን ብለዋል ሲል እንደዚህ አለ፣ ወደ ጎዳና ውጡ፣ ወደ ጎዳና ውጡና homeless ጥሩልኛል። እና ሲጠሩ ወደ ድግሱ የመጣው ሰንካላ፣ አንካሳ፣ ሰባራ፣ እውር ምናምን ማለት ድግሱ አሪፍ ነው፣ የተጠሩ ግን የማይገባቸው ናቸዋል።
ወደ ድግሱ የመጡ ሰዎች ግን ያንም ሰው በራሱ ያይደለ በድግሱ ላይ በተገኘ እንጀራ በህይወት ይኖራል ተብሏል። አሜን ነው ወይ? ማለት ኢየሱስ ልክ እንዳለ መጥተዋል ዕውሮች ወደ እኔ እያዩ ግን ተመለሱ አለ። አንካሶች መጥተዋል ወደ እኔ እየተራቡ መጥተዋል የሌላቸው አግኝተው። ለምን? እኔ ነኝ የጻድቃን ጥበብ አለ። ሂዱና ለዮሐንስ እንደዚሁ የመጣ ሁሉ የኔን የፈለገበትን ጉዳይ አግኝቶ ነው የተመለሰው ብላችሁ ንገሩታል። አንድ የጻድቃን wisdom ለማ የለንም ያስፈልገናል ለሚሉ የተገለጠ ይላል። እንደዚህ አለ። በዚያን ጊዜ ኢየሱስ እንደዚህ አለ፣ አባት ሆይ የሰማይና የምድር ጌታ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው፣ አዎን አባት ሆይ ፈቃድህ በፊትህ እንዲህ ሆኗል። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። እናንተ ደካሞች አለ ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ አለ። ቀጥሎ ወደ እኔ ኑ እኔም አሳርፋችኋለሁ አለ። በቃ አሁን ደግሞ ሌላ መጣ። በቃ ወደ እኔ መምጣት የምትፈልጉ ሁሉ አንድ ጥያቄ ነው የምጠይቃችሁ። ሸክም የከበዳችሁና ያደከማችሁ ነው አለ። አይ ችግር የለም እሸከመዋለሁ ያለ ሰው ይተሸከማል። ኢየሱስ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ። አሁን አንድ ሰው qualified የሚሆነው ለመሄድ ምንድን ነው? በጣም ብዙ ሰዎች ወደ ኢየሱስ ለመምጣት የመስተካከል ቀጠሮ የሚይዙ አሉ። ለመጸለይ ራሱ ሰው የሆነ ሁለት ሶስት አራት ጊዜ mistake ሲሰራ ትንሽ አንድ ሁለት ሶስት ሳምንት ይለፍ፣ ትንሽ መንፈሴ ደና ሲሆን ይላል። ማለት ሲደክመው ወደ እግዚአብሔር የማይሄድ ሰውዬ በጣም አለ። እና ሲደክመው ወደሚያሳርፈው ይውላችሁ ጥበብ ናት በልጆቿ የጸደቀችው ነው የሚለን። ጠቢቦቹ እነማን ናቸው? Need ኣቸውን የሚያውቁ ናቸዋል። ከበሮ ሲመታ ያልዘፈኑት፣ ሙሾም ሲወረድ ዋይ ዋይ ያላሉት እነሱ ምን እንደሚፈልጉ የማያውቁ ናቸዋል። በለቅሶ ሞክረናቸዋል፣ በጭፈራ ሞክረናቸው፣ በዘፈንም ሞክረናቸዋል፣ በዋይታ በሁለቱም ሞክረናቸው፣ ለሁለቱም መልስ አልሰጡም ማለት። በጾም ጸሎትም እየጾመም እየጸለየ የመጣውን አልተቀበሉም፣ እየበላ እየጠጣ። እነዚህ ሰዎች ፍላጎታቸውን ያውቁ ማለት። ፍላጎታቸውን የሚያውቁ ግን ምን አደረገ? ጥበብ በእነሱ ጸደቀቻል። እነዚህን ሰዎች ሲመጣ እዚህ ጋር እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ስለዚህ ሰውየው ወደ ኢየሱስ ለመምጣት አንድ ነገር ብቻ ነው ማወቅ ያለበት፣ ምን? አዳኝ እንደሚያስፈልገው። ስለዚህ የጻድቃን ጥበብ ለማይታዘዙ ልጆች ሆኖ የመጣ የእግዚአብሔር salvation ወይም የእግዚአብሔር መዳን ያስፈልገኛል ላለው ሰውዬ ነው። ይሄ ደግሞ በእያንዳንዱ የህይወት ክፍላችን ወደ እግዚአብሔር እንድንሄድ የሚረዳን ነገር ያለን አሪፍ quality አይደለም። By the way miss ያደረግነው quality ነው። የደከማችሁ ቀን ወደ እግዚአብሔር አልሄድም ማለት ምን ማለት ነው? ዛሬ በጣም አልቦኛል ሻወር አልወስድም እንደማለት ነው። By the way ላብላበላለሁ፣ በጣም አልቦኛል፣ ቆሽሻለሁ፣ ትንሽ ደህና ስሆን ሻወር ወስዳለሁ እንደማለት ነው። By the way በጣም ብዙ ሰዎች ከእግዚአብሔር ጋር ያላቸው ግንኙነት ላይ የደከሙበት ሰዓት ላይ በጣም እንደሚያስፈልጋቸው አያውቁም። በጣም ሲደክሙ ሰዎች ራሳቸውን distract ነው የሚያደርጉት። ምን ያደርጋሉ መሰላችሁ? የሚያስፈልጋቸውን ነገር መርሻ ያደርጉ። ዓለሙ ምን ያደርጋል? Entertainment የሚባል ሰርቶላቸዋል። ማለት በጸሎት እንድታመልጡ ከመደረግ ምን ያደርጋል መሰለህ? አሁንማ እንዴት አንተ ትጸልያለህ ይላል። የሆነ ነገር ጠብ ስትል የሆነ ነገር ግጭት ሲያደርግ ኧረ አሁን ጸሎት አይደለም ትንሽ at least እንዴ ይርሳው እንጂ እግዚአብሔር at least አንድ ቀን ሁለት ቀን ምን አረሳስታ አትሄድም እንዴ እግዚአብሔርን የሚል አለ። ማለት አይረሳውም በሉ ማለት እግዚአብሔር በዘላለም አሁን አረሳስቶ መምጣት የሚፈልጋል እግዚአብሔር። 3 ቀን ሲቆይ ሰውየው ትንሽ ስለሚረሳው በደሉን ሰውየው አራተኛው ቀን ላይ ይመጣል አባቴ ሊል ማለት ነው። እኛ ባለፈው ትዝ ይላችኋል፣ ወደ ውስጥ ነው የምናመልጥ ወደ ውጭ አናመልጥም ብለን የተማርንበት ጊዜ ትዝ ይላችኋል። ምንም ነገር ውደቁ፣ ወደ ውስጥ ነው መግባት ያለብን። ጸሎት በማቆም ደህና አትሆንም። በጣም በመጸለይ ነው ደህና የምትሆን። አሁን ውደቅ፣ ጸሎት ቀጥል፣ ውደቅ፣ አታቁም routine ን። ልክ ውድቅ ስትል ለምንድን ጸሎቱ ነው እንደዚህ ያለ መጽሐፍ ላይ እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔ ነኝ የማሳርፋችኋል። የጻድቃን ጥበብ ማለት need ኡን ያወቀ ነው። Need ኡን ያወቀ ማለት Any given time እሱ ሲያስፈልገው ወደዛ ጥበብ የሚመጣ ነው። አሜን ነው ወይ? እስኪ እሄዳለሁ በሉ፣ ሁልጊዜ እሄዳለሁ በሉ። ስለዚህ ደካማ ነው የጠራው። ስለዚህ ፈሪሳውያኖቹ እዚህ ጋር ያላችሁ ፈሪሳውያኖቹ ምናምኖቹ ምክሩና ምናምን አለ፣ ኢየሱስ ያስፈልጋችኋል ሲባሉ አለን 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 አሉ። ይሄ ነገር አለ። እንደውም ይሄ ሰውዬ የኛ class አይደለም አሉ። ዝም ብለን ስናየው ከኃጢአተኛ ጋር፣ ከቀራጭ ጋር፣ ከዘማዊ ጋር ምናምን ነው። መምህራችሁ እንደው መመከር ነው ያለበት አሉ። መመከር አለበት አሉ። መመከር አለበት አሉ። እንደውም አንድ ጊዜ ስምዖን የሚባል ፈሪሳዊ ቤቱ ጠራው ኢየሱስን። የመጨረሻችን ብዬ ጨርሳለሁ። ጠራውና ኢየሱስ ጋበዘ። መብላት ምናምን ሲጀምር በሰፈሩ የታወቀች ኃጢአተኛ ይላታል መጽሐፉ፣ ወደ ስምዖን ቤት መጣች። ምን እንደሚያስፈልጋት የምታውቅ እግሩ ላይ ተደፋችና እያለቀሰች እየጠራረገች ምናምን ስትል ስምዖን Jesus ን መገምገም ጀመር። I don't think ይሄ ሰውዬ ነብይ እንደሆነ አለ በልቡ። ይሄ ሰውዬ ነብይ አይመስለኝም አለ። ነብይ ቢሆን ኖሮ እጅ እግሩን የምትስመው ሴትዮ ማን እንደሆነች ያውቅ ነበር አለ። ለእሷ ግን የጻድቃን ጥበብ ሆኖላታል እኮ person ኡ። አሜን ነው ወይ? የማይታዘዙ ልጆች መካከል በግፍ ልትወስደው ነው የመጣችው። ምኑን መንግስት በምን snatch ልታደርግ ነው የመጣችው። ነጥቃ እኮ ነው የሄደችው ሴትዮ አይደለም። ዘው ብላ መጣችና ምን ይላል? ደህንነትንና ሰላምን ከዘላለም አምላክ በስጋ ከተገለጠ ወስዳ ሄደች። ሰውየው ቁጭ አድርጎ የገመገመው አንዲት በሰፈሩ የኃጢአተኛ ዋና የምትባል ሴትዮ፣ የምትታወቅ ኃጢአተኛ ይላታል ነው መጽሐፉ። መጣችና ከኢየሱስ ሰላምና ደህንነት ይዛ ሄደች። ያላስቀራት ሲፈውስ አይታለች። እንደሱ አይለ እንደማያስቀርብ እኮ ማወቅ ነበረባት። መጣች በግፍና አንተ ታስፈልገኛ snatch አድርጋ ሄደች። ግፈኛ ማለት እሷ ናት። ጥበብ በእንደነዚህ ባሉ ጸደቀች። ኢየሱስ ስምዖን አለው፣ ሀሳብ የሚያይ አይደለም። ሴትዮዋን ሳያስወጣት ነው ሰውየውን ስራ አደብ ያስያዘው። By the way በጣም እግሩን ስትስመው ምናምን ምናምን ሰውየው ፊቱ እየቀላ ፊቱ እየረዘመ እየተናደደ ምናምን ከእሷ ወደ ኢየሱስ ዞር አለ። እንደውም ይሄ ሰውዬ ባካችሁ እንደሚለው አይደለም፣ ምን ሆኜ ነው እያለ ምሳ ለምን ጠራሁት እያለ፣ ምሳ ለምን ጠራሁት። ነቢይ ቢሆን እቺ ሴትዮ ማን መሆኗን ባወቀ ነበርና እግሩንም በቀ ረፊ ይል ነበር አለ። ኢየሱስ ደግሞ በጣም የሚገርም አምልኮ ነው አይልም። እግር ሰጥቶ እና ምናምን እያለ ይሳማል። ምንም በቃ ችግር የለበትም። ሽቶ ስትሰብር ነው comment አይሰጥም። አምላክ ነው፣ አምልኮ ይወዳል። በቃ እየተቀበለ ነው ስሙ ሙሉ ተመችቶታል። By the way ኢየሱስ ደስ ብሎት እየተሳመ ነው። እግር ሁሉ ሳይቀይር አይቀርም። ግራም ቀኝ እያደረገ እያሳመ ነው። ለምን? Worship እየወሰደ ነው Jesus። እዛ ጥግ ያለው ሰውዬ ይቃጠላል። ይሄ ሰውዬ ነቢይ ቢሆን ኖሮ እቺ ሴትዮ ያውቃታል፣ ያባራታል ምናምን እያለ ኢየሱስ ስምዖን አለ፣ ስምዖን አለ፣ እስቲ አንድ ጥያቄ ልጠይቅህ አለ ኢየሱስ ክርስቶስ ምንም ሳይል። ሁለት ሰዎች ከአንድ ሰውዬ ተበደሩ አለ። አንድ ሰውዬ 500 ተበደረ፣ አንዱ ደግሞ 50 ዲናር ብቻ ተበደረ አለ። ከዛ ሰውየው ደስ አለውና ሁለቱንም ይቅር አላቸው። Forgive አድርጌያቸዋለሁ አትከፍሉም አላቸዋል። ከሁለቱ አብልጦ ማን የሚወድ ይመስልሃል አሉ። ሰውየው ሂሳብ ጎበዝ ነው። መንፈሳዊ ነገር ነው እንጂ የማይገባው ቁጥር መቀነስና መደመር ስለሚችል ብዙ የተተወለት ነው አለው። ልክ ብለሃል አለው። ልክ ብለሃል አለው። እቺ ሴት አለው ቀጥሎ ብዙ ኃጢአቷ ይቅር ተብሏልና ብዙ ትወዳለች አለው። ብዙ የምትወደው አለ ብዙ እንደማስፈልጋት ስላወቀች ነው አለ። አንተ ጥቂት የምትወደው ጥቂት እንደተተወልህ ስለምታስብ ነው አለ። እኔ ከገባው ጊዜ ጀምሮ እንደውም አለው አንተ እኮ ለጸጉሬ ዘይት አላመጣህልኝም፣ ለእግሬም ውሃ አላመጣህልኝም አለው። እምጠብቀውን አላረክልኝም አለ። አልሳምከኝም አለ። እሷም ግን ከገባችበት ጊዜ ጀምሮ መሳም በጣም ወደው ቃል መሳም አላቋረጠችም ይላል። ሰውየው አስተያየት ቢሰጥ ምን ቢል እሷ አታቋርጥም። የፈለግከውን ማሰብ ትችላለህ። ግፈኛ ናት ሴትዮዋ። አሜን። እስቲ ግፈኛ ናት በሉ። መንግስት ልትወስድ ነው የመጣችው። ከዛ ኢየሱስ ዞር ብሎ እንደዛ አንቺ ሴት አላት ብዙ ወደሻልና ብዙ ኃጢአትሽ ይቅር ተብሏል አለ። በሰላም በደህንነት ሂጂ አላት። አሜን ነው ወይ? ለመሰለ የሚያስፈልግሽ ስለገባሽ የፈለግሽውን ይዘሽ ሂጂ አላት። አሜን ነው ወይ? ሃሌሉያ። የጻድቃን ጥበብ ሆነላት። Because she knows እሺ እንሂድ። ሰውየው ገምጋሚ ነው። ኢየሱስ አለ opinion ያላቸዋል እነዚህ ይሄ ፈሪሳይ ሰዱቃዊ ምናምን ኢየሱስ ያውቃቸዋል። እነሱ አስተያየት መስጫ ሳጥን ውስጥ ነው ኑሯቸዋል። ለጴጥሮስ ወረቀት እየጠቀሉ ይሰጡታል። መምህራችሁ ከቀራጭ ጋር አብዝቷል ይሉታል። መምህራችሁ ከኃጢአተኛ ጋር አብዝቷል ይላል። ኢየሱስስ በሽተኛ እንጂ ጤነኛ መድኃኒት አያስፈልገውም። መታመማቸውን ያወቀ ሰፈር ነው ኢየሱስ የተገኘው። የጻድቃን ጥበብ አንድ የተገለጠበት እውነት አሁን ባየነው ጽድቅ ያስፈልገኛል ለሚል ሰው የሆነ ጥበብ ነው እንጂ የብርቱዎች ጥበብ አይደለም። ኢየሱስ አዳኝ ይቅር ባይ ያስፈልገኛል ለሚል ብቻ ነው። ስለዚህ ምን አለ ኢየሱስ? እንደዚህ አለ ሲቀጥል፣ አባቶ ይቀላል ሁሉ ከአባት እናንተ ደካሞች ሸክማችሁ ወደ እኔ ነው፣ እኔም አሳር ቀንበሬ በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ነፍሳችሁን እረፍት ታገኛለች። ቀንበሬም ልዝብ ሸክሜም ቀላል ነው ካለ በኋላ ማቴዎስ 21 ላይ እንደዚህ አለ። ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። በዚህ ልጨርስ። ወደ አንደኛው ቀርቦ ልጅ ሆይ ዛሬ ሂድና በወይን አትክልት ስራ አለው። እርሱ መልሶ አልወድም አለ። ነገር ግን ተጸጸተና ሄደ። ወደ ሁለተኛውም ቀርቦ እንዲህ አለው። እርሱ መልሶ እሺ ጌታዬ አለ። ነገር ግን አልሄደም አለ። ሰማችሁኝ? ሁለት ልጆች አሉት። አንዱ ደስ አይልም ብሎ ይሄደ ነው። አይመቸኝም daddy ብሎ ይሄዳል። አንደኛው ደግሞ ኧረ ሮጬ ነው ሮጬ ነው የምሰራልህ፣ ልጎልጎል ልቆፍር አጥሩን ልስራ ብሎ ነው ሄደው። ሰውየው ግን አልሄደም። ሰውየው ማለት ሲያዛቸው አንዱ በ excitement "I will do it" ምናምን አለው። ሲያዙ አባት አደርግልሃለሁ ነቅንቄ ሌላ አስመላ የጎረቤት ልስራ ምናምን ብሎ ማለት ነው ሄዶ ልክ እንደዛ ሰውዬ ማለት ነው አሎሎ ሊወረውር ሄዶ ሰጡት። ሰውዬው አለና ከዚህ ተለቅ ያለ የላችሁም አለ ሰውየው። ከዚህ ተለቅ ያለ የለም እንዲህ ወርውሬ መኪናስ ብመታበት አለ በዚህ አነሰብኝ አለ። አሎሎ አንሶበት ፌዴሬሽኑ ይከፍላል አሉት። ከዛ ውድድሩ ጋር ሄደና ሰጡታል አለና ከዚህ አነስ ያለ እስቲ ፈልጉልኝ ሊወረውር ማለት ነው። አንዳንዱ ስትሰጡት ተለቅ ያለ ነው ማደርግልህ አሉ አለ። ግድ የለም ነቅንቄ ነው ምሰራልህ ብሎ አለ። ሰውየው አልሄደም ከጓደኞቹ ጋር ሲጀምር፣ አንዱ ግን daddy ብሎ አልሄድም አይመቸኝም አለና ግን ከአባቱ ዞር እንዳለ ተጸጸተ ይላል። አይ ከሁሉ የአባቴ ፈቃድ ብሎ ሄዳል። ስለ ሁለቱ ልጆች ሊያወራ ፈልጎ ነው። እግዚአብሔር ሁለት ልጆች አሉት ሊለን ፈልጎ ነው። ሁለተኛውም ቀርቦ እንደዚህ ያለው ሄደ። ከሁለቱ የአባቱን ፈቃድ ያደረገ ማን ነው? ፊተኛው አሉት። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል። In Jesus name ምናምን ምናምን የሚሉ ህጉ መቅደሱ ምናምን ምናምን የሚሉ ሰዎች እግራቸውን የሚታጠቡ ምናምን በከተማ ምናምን ከነሱ አለ የእውነት የሚያስፈልጋቸውን የሚያውቁ እነሱ ይቀድማሉ አለ። ፊት የምታገኙት ቀራጭ፣ አሁን የእግዚአብሔር መንግስት ስትገቡ የምትደነቁት የዓለም ኃጢአተኛ ነው የምታገኙት። By the way ለምን የሚያስፈልጋቸውን ያውቃሉ። አሜን ነው ወይ? እዛ የሚገባው by the way አሪፍ አይደለም፣ የሚያስፈልገውን ያወቀ ነው። አሜን ነው ወይ? እኔ ነኝ የሚል አለ። ሃሌሉያ። ደህንነት እንደሚያስፈልገው፣ አዳኝ የሚያጸድቅ የሚያስፈልገው፣ ህጉን የሚፈጽም እሱ ይገባል አለ። ሃሌሉያ። የስሬቱን እውቀት የኃጢአቱን ይቅርታ እውቀት ያገኘ እንደዚህ አለ ኢየሱስ። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድሟችኋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበር፣ አላመናችሁበትም አለ። ቀራጮችና ጋለሞቶች ግን አመኑበት። እናንተም ይህን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም አለ። አመኑበት። ለምን? ለንስሐ ሲጠራ እኛንን የሚያስፈልገን ብለው ሄዱ። እናንተስ opinion የሰጣችሁት ይመጡና ማን ላክ? ህዝቡ እንዴት በዛ ነው የሚሉት። ቀራጭ ምናምን ይጠመቃል። ለምን? Opinion እንጂ እናንተ የእግዚአብሔር ምክር አልተቀበላችሁም። የጻድቃን ጥበብ የሆነላቸው በአንድ ነው አለ መጽሐፍ ሲነግረን። ምን አለ መሰላችሁ? የሚያስፈልጋቸውን ያወቁ ነው። ኢየሱስም ማቴዎስ 9 ላይ ልጨርስ፣ እችን ብዬ ጨረስኩ። በቃ የሰባኪ ውሸቱ ምንድን ነው? እጨርሳለሁ ብሎ አለመጨረሱ ነው። አንድ እዚች መድረክ ላይ ምን ዋሻት ውሸት አለች። ጌታ ይቅር ይለናል። ጨርሳለሁ ብለን አንጨርስም። ልባችሁ ሲቆም ጊዜ ቁጭ ለማድረግ ነው። By the way ይኸውላችሁ ኢየሱስም ማቴዎስ ምዕራፍ 9 ቁጥር 9 ላይ አልፎ በመቅረጫው ተቀምጦ ነበር። ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማዕድ ተቀምጦ ሳለ ብዙ ቀራጮች፣ ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርት ጋር አብረው ተቀመጡ። የመጨረሻ holy እኮ ነው ኢየሱስ። የመጨረሻ በሐሳብ የማይበድል፣ በግብር ደግሞ በውርስ ኃጢአት የሌለበት ፍጹም መለኮት ፍጹም አምላክ የሆነ፣ ዙሪያው ግን ኃጢአተኛ ነው። ምክንያቱም ዮሐንስ የስሬቱን እውቀት ስትሰጥ በጨለማ ላይ ብርሃን ነው የምታውጅላቸው ብሎታል። በጨለማቸው ላይ ብርሃን እንዲሆንላቸው ነው የምትመሰክርላቸው፣ በጨለማቸው ላይ የሚያበራው ነው ብሏል። ይሄ በጨለማ የተደቆሰ በቃ ዓለም ያሸው ያራገፈው ሰው ሁሉ Jesus ጋር ተሰብስቧል ይላል። ከዛ ፈሪሳውያንም አይተው ወደ ደቀ መዛሙርት መጥተው መምህራችሁ ከቀራጮች ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች መድኃኒት አያስፈልጋቸውም፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። ኃጢአተኞች ወደ ምን? ወደ ጻድቃን ጥበብ ተጠሩ። የማይታዘዙ ልጆች ወደ ጻድቃን ጥበብ። የጻድቃን ጥበብ ግን መልስ ያገኘችው በልጆቿ ነው። ልጆቿ እነማን ናቸው ከተባለ ቀራጮች፣ ኃጢአተኞች፣ አመንዝሮች ይላል። በቃ ለምን? ልክ እንደዛች ሊናጠቁ የመጡ አሉ። የእግዚአብሔር ነገር ያስፈልገናል ያሉ። በህይወታችሁ ትልቁ wisdom ምን መሰላችሁ? የሚያስፈልጋችሁን ማወቅ። አንድ ነገር ለሰው ልጆች የሚያስፈልግ በእግዚአብሔር ፊት ለጻድቃን የሆነ ጥበብ እንደሆነ ታውቃላችሁ? አንድ ነው እውቀቱ። አዳኝ ያስፈልገኛል። አሜን ነው ወይ? አዳኝ ያስፈልገኛል የሚል፣ አዳኝ ያስፈልገኛል። እናንተ ደካሞች ሸክማችሁ የከበዳችሁ ወደ እኔ ኑ ነው ያለው። እኔማ የሚያሳርፈኝ ያስፈልገኛል። ከእኔ የበረታ የሚችል ለኃጢአት መስዋዕት መሆን የሚችል ያስፈልገኛል። አንድ ነገር ልንገራችሁ፣ መቼም ይሄ ነገር ከማስፈለግ ሊያቆም አይችልም።
ምን መዝሙር አለን? ምን እምነት አለን? ምን ሕይወት አለን? ምን ስብከት አለን? ምን ክርስትና?